ሰላም ተመልካቾች፣ ከሀገር ውስጥና ከውጭ የቢዝነስ ጉዳዮች መራርጠን ወደ እናንተ የምናደርስበት ሸማች ዜናችን ጀምሯል። ዜናዎችን በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወደምናደርገው ዝርዝር ጉዳያችን ስናልፍ የጥሩነሽ ቤጂንግ ሆስፒታል ነፃ የህጻናት የዞረ እግር ሕክምና እየሰጠ መሆኑን አስታውቋል። ሆስፒታሉ ከአንድ ቀን ጨቅላ ህጻን ጀምሮ እስከ 5 ዓመት ላሉ የዞረ እግር ወይንም የቆልማማነት ችግር ላለባቸው ህጻናት ነፃ የሕክምና አገልግሎት እየሰጠ መሆኑን የገለጸ ሲሆን፣ ችግሩ በጨቅላነት እድሜ ላይ ሕክምና ማግኘት ከቻለ በቶሎ የሚድን በመሆኑ መሰል ችግሮች ያሉባቸው ልጆች ያላቸው ወላጆች በአፋጣኝ ወደ ሕክምናው እንዲያመጧቸው ጥሪ አቅርቧል። በዚህ ጉዳይ ላይ ዝርዝር አለን።
ጀሚላ ከድር አራተኛ ልጇን በወለደች በማግስቱ የልጇ እግር የቆልማማነት ችግር እንዳለበት ያወቀችበትን አጋጣሚ ነገረችን።
ያወቅኩት በማግስቱ ነው በተወለደ። አጋጣሚ ሙቀት ክፍል ነበረና ምን ሆኖ ነው ለምን አትሰጡኝ ብዬ ስል ሙቀት ክፍል ነው አሉኝ። በእግሩ ምክንያት መስሎኝ ነበረና እንደዚህ እንደዚህ በፎቶ አምጥቶ አሳይተውኝ መሰራት ይችላል ብሎ አሉ። ይሰራለታል አሉኝና እዛው ይሰራል ብሎ አቆዩኝ። ከዛ አጋጣሚ እዛ የማይሰሩት ነገር ሲሆን የግል ጻፉልኝ። የግል ሲጽፉልኝ የግል ደግሞ ሲሄድ በጣም ውድ ሲሉ ቀጥታ ወደዚህ refer እንጻፍልሽ ይሰራሉ አሉ። ጥሩነሽ ቤጂንግ እሺ ያልኳቸው ቀጥታ ወደዚህ መጣሁ። በተወለደ በ15 ቀን።
ጥሩነሽ ቤጂንግ ሆስፒታል እንደደረሰችም ከካርድ ጀምሮ አጠቃላይ ለሰባት ጊዜ ያህል ተመላልሳ ላገኘችው የሕክምና አገልግሎት ምንም አይነት ክፍያ ሳትከፍል ልጇን ማሳከሟን ያጫወተችን ሲሆን፣ በዚህም ደስተኛ መሆኗንና በልጇ ጤና ላይም ለውጥ ማየቷን ታነሳለች።
ሰባት ታሰረለት እና አሁን እየተመለሰ ነው። እንደዚህ የተጣመመ የነበረው ምናምን ቀጥ ብሏል። ይሄ ያለው ነገር አልሐምዱሊላህ ቆንጆ ነው።
መጀመሪያ እንደመጡ cast ነው የምናደርግላቸው ጄሶ። ጄሶ ከተደረገላቸው በኋላ እያየን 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 ያው እሱ ደረጃ አለው። ልክ እዛ የምንፈልገው ቦታ ላይ ሲደርስ ቴኖ የሚባል አለ። ምንድነው ከእግራቸው ከተረከዛቸው ከፍ ብሎ የሆነ ስራ አለች። እሱን orthopedics ኦች አሉ እኛ ጋር አብረው ከኛ ጋር የሰለጠኑ ስልጠናውን የወሰዱ፣ እነሱ ያን procedure ይሰሩልናል። ከዛ ከተሰራ በኋላ brace ላይ ይደረጋሉ። Brace ማለት ምንድነው? ጫማ አለ ማለት ነው። ያ ጫማ ከሆፖኮች ናቸው ለእኛ donate የሚያደርጉን፣ ጫማ ያደርጋሉ። ከዛ በኋላ ካደረግንላቸው እስከ 5 ዓመታቸው ድረስ በየወሩ በየሁለት ወሩ እየመጡ እኛ ጋር ክትትል ያደርጋሉ። እያየናቸው ጫማ ቁጥር size ኣቸው ሲያንስ size ኣቸውን እየጨመርን እስከ 5 ዓመታቸው ክትትል እናደርጋለን። ለምን እስከ 5 ዓመታቸው ክትትል ካላደረግን re የማድረግ chance ኡ ከፍተኛ ስለሆነ እስከ 5 ዓመታቸው እኛ ጋር እየመጡ እየታዩ ከዛ በኋላ free ይሆናሉ ማለት ነው።
ሆስፒታሉ ላለፉት 2 ዓመታት ከ100 በላይ የችግሩ ተጎጂ ለነበሩ ህጻናት ነፃ የሕክምና አገልግሎት እየሰጠ መቆየቱን የገለጸ ሲሆን፣ አሁንም ችግሩ በማን ላይና መቼ እንደሚከሰት የማይታወቅ በመሆኑ ወላጆች ህጻናት ልጆቻቸው ከተወለዱበት ቀን ጀምሮ እግራቸው የዞረ ወይንም የቆልማማነት ችግር ይኑርባቸው አይኑርባቸው አይተው በመለየት በአፋጣኝ ወደ ሕክምና ተቋም ቢያመጧቸው አገልግሎቱን ማግኘት እንደሚችሉ ጥሪ አቅርቧል።
የዞረ እግር ነው የሚሆነው፣ ወደ ውስጥ የተቆለመመ እግር ነው የሚሆነው። በአይን የሚታይ ነገር ነው እና ይድናል። በቃ እንደሚድን ማህበረሰቡ አውቆ ወደኛ ቢመጡ በጣም effective ነው። ግን ደግሞ እድሜያቸውም ከፍ ብሎ ቢመጡ ጥሩ ነው። ግን እድሜያቸው ከ5 ዓመት በላይ የሆናቸው ከሆነ ሌላ ደግሞ አለ ኪውር የሚባል 6 ኪሎ፣ እነሱ ደግሞ surgery ምናምን ሁላ ይሰራል እዛ። ወደኛ እኛ ጋር ሰምተው ወደኛ ቢመጡ እኛ ደግሞ ወደ እነሱ communicate አድርገን refer እንጽፍና እዛ የሄዱ ነው treatment ኡን ያገኛሉ ማለት ነው።
ተመልካቾች እንቀጥላለን። በኦሮሚያ ክልል በዘንድሮ ዓመት ብቻ 10.2 ሚሊዮን የተዳቀሉ የአቮካዶ ችግኞችን በመትከል አርሶ አደሩን ተጠቃሚ ለማድረግ እቅድ ተይዞ እየተሰራ መሆኑ ተገለጸ። የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ጌቱ ገመቹ እንደገለጹት በ3 ዓመታት ጊዜ ውስጥ ደርሰው አርሶ አደሩን ተጠቃሚ የሚያደርጉ 10.2 ሚሊዮን የተዳቀሉ የአቮካዶ ችግኞችን በ30 ሺህ ሄክታር መሬት ላይ ለመትከል ዝግጅት መጠናቀቁን ገልጸው፣ ባለፉት ዓመታትም በሁሉም የክልሉ አካባቢዎች ላይ ሳይንሳዊ መንገድን በመከተል በተሰራው አቮካዶን የማምረት ስራ አርሶ አደሩ ምርቶቹን ወደ አረብና አውሮፓ ሀገራት ኤክስፖርት በማድረግ ተጠቃሚ እንዲሆን መደረጉን አንስተዋል።
በደቡብ ኢትዮጵያ ክልል ሸማቾችን ተጠቃሚ ለማድረግ የህብረት ስራ ማህበራትን በአዲስ መልክ የማደራጀት ስራ እየተሰራ መሆኑ ተገለጸ። የክልሉ ህብረት ስራ ኤጀንሲ ዋና ስራ አስኪያጅ አቶ ታመነ ተመርሶ በክልሉ ካሉ 6540 በላይ መሰረታዊ ህብረት ስራ ማህበራት ውስጥ ከ975 በላይ ህብረት ስራ ማህበራትና ዩኒየኖች ከደረጃ በታች መሆናቸውን ገልጸው፣ ማህበራቱን መልሶ ማደራጀት የሸማቾችን ተጠቃሚነት ከማሳደግ ባለፈ የኑሮ ውድነትን ለማረጋጋትና በሀገር ኢኮኖሚ ውስጥ የበኩላቸውን ሚና እንዲወጡ የሚያስችል በመሆኑ ጠቀሜታው የጎላ መሆኑን አንስተዋል። በተያዘው ዓመትም የማህበራቱን የስራ አፈጻጸም በመገምገም ከ178 በላይ መሰረታዊ የህብረት ስራ ማህበራት ተመልሰው እንዲደራጁ መደረጉ ተመላክቷል። ከውጭ በዓለም አቀፍ ደረጃ በዘርፉ ከሚገኙ ተቋማት መካከል ቀዳሚ በሆነው ሺኢን የፋሽን ተቋም ከ2 ቢሊዮን ዶላር በላይ በማግኘት ዘርፉ ላይ ካሉ ካምፓኒዎች ጋር እየተገዳደረ መሆኑ ተገለጸ። በዋናነት አልባሳትን፣ የውበት መጠበቂያ ምርቶችንና የቤት እቃዎችን በመሸጥ የሚታወቀው ድርጅቱ ባለፈው ዓመት ብቻ የሽያጭ ትርፉን በእጥፍ በማሳደግ በመላው ዓለም ከ150 በላይ ሀገሮች ውስጥ ለሚገኙ ደንበኞቹ በኦንላይን ሽያጭ ማከናወኑን አስታውቋል። በ2008 የሰርግ አልባሳትን ብቻ በመሸጥ ስራ የጀመረው ድርጅቱ በተለይ ባለፉት ዓመታት በሸማቾች ዘንድ ባገኘው ተቀባይነት ትልቁና ፈጣኑ የፋሽን ምርት አምራች የሚል ስያሜ ማግኘት መቻሉን ቢቢሲ ዘግቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ዜናዎችን ወደ እናንተ በማቅረብ ትዝታ ደሳለኝ አብሬያችሁ ቆይታ አደረግኩ። ከቀሪ የዓለም ሸማች መሰናዶዎች ጋር መልካም ቆይታ።